ምንም ያህል እንኳን ቢረፍድ አሁንም ቢሆን ለወገን ደራሽ ወገን መሆኑን የሚያሳይ አንድ አስደሳች መረጃ ተሰምቷል። የከተማችን እውቅ ባለሀብት ለአርቲስት ዘነቡ ታደሰ ልጅ እጅጉኑ ያልተጠበቀ አስደሳች ዜናን አሰምቶናል። በተለይም ደግሞ ከፍተኛ ችግር ውስጥ እንደምትገኝ ከሰሞኑ ሲነገርላት የቆየችው የአርቲስት ዘነቡ ታደሰ ልጅን በሚመለከት አዳዲስ መረጃዎች እየወጡ የቆዩ ሲሆን በዛሬው ዕለት የተሰማው ጉዳይ ግን የብዙዎችን ልብ የነካና እጅጉኑ ያስደሰተ ሆኗል። እንደሚታወቀው የጥበብ ፈርጧ መልካሟ ሰው ወዳድ ዛሬ አተናት ቢሆንም እጅጉኑ በሚያሳዝን ሁኔታ አርቲስት ዘነቡ ታደሰ ከጥበቡ ዓለም ብቻ ሳይሆን ከዚህ ዓለም መለየቷ እጅጉኑ ልብን የሚሰብር ሆኖ ሳለ አሟሟቷ ደግሞ ለብዙዎች ያሳዘነ ሆኗል። በሕክምና እጥረት ብቻ ሳይሆን በደረሰባት ከፍተኛ እንግልት አማካኝነት ሞቷ ፈጥኖ እጅጉኑ ባልተጠበቀ ሰዓት እረፍቷ በተሰማበት በዚህ ጊዜ ቤተሰቦቿና ልጆቿ ችግር ውስጥ መውደቃቸው ሲነገር ደግሞ ለብዙዎች ያልተጠበቀ ዱብዳ ሆኖ ነበር። ውድ ቻናላችን ተከታታዮች ለሰዓቱ ይዘንላችሁ የቀረብነውን አጠር ያለ መረጃ ወደ እናንተ ልናደርስ ወደናልና ተመልሰን መጣን። እስከ ፍጻሜው ድረስ አብራችሁን በመቆየት እጅጉኑ አስደሳች የተባለለትን መረጃ አብራችሁን በመቆየት እንድትከታተሉን በአክብሮት ጋብዝናችሁ። በዚሁ አጋጣሚ ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን የደውል ምልክቱን መጫናችሁን አትዘንጉ። ሀሳብ አስተያየታችሁንም comment ላይ አስፍሩልን። በቀጥታ ወደ ፕሮግራሙ አለፍን። የጥበብ ፈርጥ መሆኗ እጅግ በብዙዎች የተመሰከረላት መልካምና ሰው ወዳድ መሆኗ ደግሞ በወዳጆቿ ቀርበው ባዩዋት እስከ ዛሬም ድረስ እጅጉኑ በሚያስገርም ሁኔታ የሚመሰከርላት አርቲስት ዘነቡ ታደሰ ከዚህ ዓለም በሞት መለየቷ እጅግ የብዙዎችን ልብ የሰበረ ነበር። ይሁንና ግን ልባቸው የተሰበረው ከዚህ ቀደም እጅጉኑ በሚያሳዝን አንደበት የካንሰር ታማሚ መሆኗና ሕዝብ እንዲደርስላት ጥሪ ባቀረበችበት ወቅት ብዙዎች ፊታቸውን ነፍገዋት አይናቸውን ነስተዋት ነበር። አቅም ያላቸው እጅጉን በሚያሳዝን ሁኔታ እጃቸውን ከኪሳቸው ለማስገባት በደፈሩበት እንዲሁም ደግሞ በተለያዩ የመዝናኛ ቦታዎች ላይ ገንዘባቸውን ለማጥፋት በወሰኑበት ጊዜ እንዲህ ያለ አሳዛኝ ዜና በሚሰማበት እንዲሁም የድረሱልኝ ጥሪ በሚታወጅበት ጊዜ እጃቸውን ኪሳቸው መክተታቸውን ትተው ፊታቸውን አዙሮ መሄዳቸው እጅጉን የሚያሳዝን ነበረ። በተለይም ደግሞ የካንሰር ህመምን ተከትሎ የተለያዩ መረጃዎችን ሲሰጡ የነበሩ ለአርቲስቷም በመታመሟ ምክንያት ህዝብ እንዲያዋጣላት ከዕለት ጉርሱ ቀንሶ ለእሷ የሕክምና እንዲያውል በሚል የሚጠይቁ አርቲስቶች ደግሞ በሚሊዮን ብሮች የሚያንቀሳቅሱ መሆናቸው ኢትዮጵያዊነት ወዴት ደረሰ የሚያስብል ነበር። ይሁንና ግን ምንም ቢረፍድ ለፈጣሪ የሚሳነው ነገር የለምና የአርቲስት ዘነቡ ታደሰ ልጅ ተጎድታለች፣ ታማለች። ከዚህም ባለፈ ደግሞ ከፍተኛ የኑሮ ውጣ ውረድና ስቃይ ውስጥ ትገኛለች በሚል ከሰሞኑ የሚነሱ አዳዲስ መረጃዎች እንደነበሩ ይታወሳል። በአሁኑ ሰዓት ግን የከተማችን አንድ እውቅ ባለሀብት ለአርቲስት ዘነቡ ታደሰ ልጅ እጅጉኑ የሚያስደስት መረጃን ይዞ ወጥቷል። በተለይም ደግሞ መረጃው እንደሚለው ከሆነ ከመኖሪያ ቤት ወጪ ጀምሮ ከፍተኛ የሚባሉ ወጪዎቿን የቤት አስቤዛን ጨምሮ ትምህርትና የስራ እድሎችን ለማመቻቸት ቃል መግባቱ የተነገረለት ባለሀብት በስም ባይጠቀስም የተለያዩ ውስጥ አዋቂዎች ነን የሚሉ የመረጃ ምንጮች ወይንም አርቲስት መንሱር ጀማል አሊያም ደግሞ የሰንሻይን ባለቤት ይሆናል በማለት ከፍተኛ የመረጃ ፍሰቶችን እያደረሱ ይገኛሉ። ይሁንና ግን ዋናው ለወገን ደራሽ ወገን መሆኑን የኢትዮጵያዊነት የመረዳዳት ባህል እስካሁንም ድረስ እንዳለ የሚያሳየው አንዱ ጉዳይ መሆኑ ነውና የደረሰላት ሰው ፈጣሪ ጨምሮ ጨማምሮ ይስጠው እያልን ለዛሬ የደረሰንን እጅጉኑ አስደሳች የተባለለትን ፈጣን መረጃ ወደ እናንተ በዚህ መልኩ አደረስነው። እናንተም ሀሳብ አስተያየታችሁን comment ላይ አስፍሩልን። የደረሰንን አስደሳች መረጃ ማንነቱንና የተሰጣትን የተደረገላትን በትንታኔ መረጃዎችን ወደ እናንተ በፍጥነት የምናደርስ ይሆናል።